ትውልደ ኢትዮጵያውያን፣ በበዓላችን የተገኛችሁ የሶማሊላንድ ታዳሚዎች፣ ከሁሉም በማስቀደም ዛሬ ለ12ኛ ጊዜ በሚከበረው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ታሪካዊ በዓል ከእኛ ጋር ለማክበር እዚህ ስለተገኛችሁ የተሰማኝ ደስታ ከፍተኛ መሆኑን እየገለጽኩ፣ ለዚህ ታሪካዊ በዓላችን እንኳን አደረሰን ለማለት እወዳለሁ። እንደሚታወቀው ሀገራችን ኢትዮጵያ ከዛሬ 26 ዓመታት በፊት ለበርካታ ምዕተ ዓመታት ብዙ ገጽታዎች የነበሩት የጸረ ዲሞክራሲ አገዛዝ፣ ጦርነት፣ ድህነት፣ ኋላ ቀርነት በሀገራችን ተንሰራፍቶ ቆይተዋል። ከዚህ አስከፊ ሁኔታ ለመላቀቅ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ለዘመናት በተለያዩ መልኮች መራራና እልህ አስጨራሽ ትግል በማካሄድ በመጨረሻ አፋኙን የደርግ ስርዓት ለአንዴና ለመጨረሻ ጊዜ በማስወገድ ለዘመናት ሲያልሙት ሲመኙት የነበረው ዴሞክራሲ፣ ሰላምና ልማት በሀገሪቱ እንዲረጋገጥና ለዚህም ዋስትና የሆነው የኢፌዴሪ ሕገ መንግስት ጸድቆ ሁሉም የኢትዮጵያ ሕዝቦች ቋንቋቸው፣ ባህላቸውን፣ ሃይማኖታቸውን እና ታሪካቸውን በእኩልነት የማልማትና የመጠቀም እንዲሁም የዜጎች ሰብአዊና ዲሞክራሲያዊ መብቶች ሳይሸራረፉ እንዲከበሩ ሕገ መንግስቱ አረጋግጧል። ሕገ መንግስቱ የሀገራችንን ነባራዊ ሁኔታ የሚያንጸባርቅና ያረጋገጣቸው መብቶችን በዓለም አቀፍ መስፈርት ሲታይም የላቀና ለሌሎችም ተምሳሌት የሆነ ዘመናዊ ሕገ መንግስት ነው። ክቡራትና ክቡራን፣ ሕገ መንግስታችን የሕዝቦችን መብቶችን በተሟላ እና በሰለጠነ አኳኋን የመለሰ፣ የብሔር ብሔረሰቦችን የአንድነትና የመቻቻል እሴቶችን በማበልጸግ በአጭር ጊዜ በርካታ የፖለቲካዊ፣ ኢኮኖሚያዊ እና ማህበራዊ ስኬቶች የተመዘገቡበትና የሕዝቦች እኩል ተጠቃሚነት የተረጋገጠበት በመሆኑ ዕለቱን ዛሬ ለ12ኛ ጊዜ በሕገ መንግስታችን የደመቀ ህብረ ብሔራዊነታችን ለህዳሴያችን በሚል መሪ ሀሳብ እያከበርነው እንገኛለን። ውጭ ጉዳይ ፖሊሲና ስትራቴጂ አማካይነት የውስጥ ሰላሟ በጽኑ መሰረት ላይ በመገንባት ዛሬ ታላላቅ የኢንቨስትመንትና የቱሪስት ማዳረሻ ከመሆኗ በላይ ለአካባቢው ሀገራት አስተማማኝ የሰላም አጋር መሆኗን በተግባር እያረጋገጠች ትገኛለች። ከሁሉም የጎረቤትና ዓለም አቀፍ አጋር አካላት ጋር ለጋራ ጥቅሞች በጋራ የመስራት ሁኔታ በእጅጉ ተሻሽለዋል። ስለሆነም አገራችን በዓለም ወሳኝ መድረኮች ያላት ተደማጭነትና ዲፕሎማሲያዊ ተቀባይነት እያደገ መጥተዋል። ለዚህም ማሳያ በዚህ ባሳለፍነው የፈረንጆች 2017 ዓመተ ምህረት አገራችን በሙሉ ድምፅ በሚባል ሁኔታ ለተባበሩት መንግስታት የጸጥታው ምክር ቤት ተለዋጭ አባል ሆና መመረጧ አንዱ ነው። ሚስዮናችን ከተወከለበት የሶማሌላንድ መንግስትና ህዝብ ጋር ያለው የፖለቲካ፣ የጸጥታ፣ የንግድና የህዝብ ለህዝብ ግንኙነት እየተሻሻለ ይገኛል። በቅርቡም በሶማሌላንድ በተካሄደው ሰላማዊና ዴሞክራሲያዊ ምርጫ ያለንን አድናቆት እየገለጽን ከሚመሰረተው አዲስ አስተዳደር አብሮ ለመስራት ዝግጁ መሆናችንን በዚህ አጋጣሚ መግለጽ እንወዳለን። ክቡራትና ክቡራን፣ ክቡራትና ክቡራን፣ ባለፉት 26 ዓመታት በሀገራችን ያስመዘገብናቸው ውጤቶች የተለያዩ መሰናክሎች በብቃት በማለፍ መሆኑን መዘንጋት የለበትም። በዋነኝነት የስርዓቱ እንቅፋት የሆኑትን የጸረ ሰላምና ጸረ ልማት ኃይሎች፣ የመልካም አስተዳደር ችግሮች፣ በአጠቃላይ ተፈጥሯዊና ሰው ሰራሽ አደጋዎች እየተጋፈጥን ያስመዘገብናቸው ድሎች መሆኑን መገንዘብ ያስፈልጋል። ዜጎች
Somaliland ku hadlaya magaca Jamhuuriyadda Somaliland, waxaan rabaa inaan sheego halka kan inaan salaan uga diro Dhammaan qowmiyadahaas Itoobiya meel kastoo joogaan, madaxweynahooga, ra'iisul wasaarahooga iyo dhammaan qowmiyadaha meel kastoo joogaan, waxaanad ogaataan inaad sidaad maanta u dalbaad degaysaan goob kasta han nila joogno oo qalbiga iyagu haddaan Somaliland nila joogi doono oon iminkana nila taagannahay oon waxaan qiyaasaynaa inaan nila dalbaadegayno maanta. Xukuumadda Somaliland xukuumad cusub baa, madaxweyne cusub baa qabsaday, Muuse Biixi Cabdi, waad ogtihiin. Maalmahani ayay wuxuu la wareegayaa muddo dhow. Waxaan aad ugu kalsoonnahay in xidhiidhka Somaliland iyo Itoobiya iyo horumarka iyo nabadgelyada ka dhaxaysaay uu sii xoojin doono, halkii hore ay taallay uu ka sii qaadi doono oo uu sii wanaajin doono, waayo waa nin Itoobiyana aad u yaqaana, Somaliland aad u yaqaana. Marka xidhiidhkaa waxaan ku rajo weynaa inuu noqon doono mid xooggan oo inaba Itoobiya. Waxaan message gaadhsiinayaa, anugu niigu dhiibaya ra'iisul wasaaraha iyo madaxweynaha, in xidhiidhka Itoobiya iyo Somaliland hay maanta tallaabo adag oo dheer la sii qaadi doono horumara.